ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። በጥቂት ኃይሎች የኢሬቻ በዓልን ከመናቅ ጋር ተያይዞ በተፈጠረው ግርግር በጠፋው የሰው ሕይወት ማዘናቸውን የተለያዩ የህብረተሰብ ክፍሎች ገለጹ። አሸባሪው የኦነግ ቡድን ማንነታቸው ካልታወቀ ግብፃውያን ጋር በመሆን በኢትዮጵያ አመፅ ለማካሄድ ያደረጉትን ስምምነት የሚያሳይ ቪዲዮ ይፋ ሆነ። አብራችሁን ቆዩ። በኢሬቻ ክብረ በዓል ላይ የነበሩት የጉጂ አባ ገዳ ጂሎ ማና በተፈጠረው ችግር ሕይወታቸው ላለፈ ዜጎች ከፍተኛ ሐዘን እንደተሰማቸው ገለጹ። አባ ገዳ ጂሎ ማኖ ሞተዋል ተብሎ በአንዳንድ ሚዲያዎች የተወራውም ሐሰት መሆኑን ተናግረዋል። ዘገባውን ያደረሰን የኦሮሚያ ሬዲዮና ቴሌቪዥን ድርጅት ነው። ሪፖርተራችን ብሩክ ተስፋዬ ያቀርበዋል።
በየዓመቱ በቢሾፍቱ ሆራ አርሰዲ የሚከበረው የኢሬቻ በዓል ዓለም አቀፍ ቱሪስቶችን በሚስብ መልኩና በአማረ ሁኔታ እንዲከበር የኦሮሞ አባገዳዎች ጥረት ከፍተኛ እንደነበረ ይታወቃል። በዓሉን በሰላማዊና በደመቀ መልኩ ለማክበር ቢታሰብም በወቅቱ በተፈጠረው ሁኔታ ስነ ስርዓቱ ተስተጓጉሏል። በዘንድሮ የኢሬቻ በዓል ላይ የተሳተፉት የጉጂ አባገዳ ጅሎ ማኖ በጠፋው የሰው ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል።
Nama keenya waan ta'eef, foon keenya waan ta'eef, nama sun ilmee tiyya waan ta'eef, ilmee uumadhe waan ta'eef nama san hin gaddaallee.
የተጎዱት ሰዎች የእኛው ሰዎች ናቸው። የስጋ ዘመዶቼ ናቸው፣ ልጆቼም ናቸው። ሕይወታቸው በማለፉ አዝኛለሁ። ከተጎጂ ቤተሰቦች እኩል ሀዘኑ እየተሰማኝ ነው። ችግሩ እንዳይፈጠርም ጥረት አድርገናል።
በኦሮሞ ባህል ውስጥ ኢሬቻ ከፍተኛ ስፍራ የሚሰጠው መሆኑን ያስረዱት አባገዳ ጅሎ ማኖ የዘንድሮው የኢሬቻ ስነ ስርዓት ላይ የተፈጠረው ሁኔታ እንዳሳዘናቸውም ተናግረዋል።
Aadaa kadhatanuun jira, aadaa irreenfatanuun jira. Aadaa irreenfatanuu isaan lakkisanii iyyanii.
በእሬቻ ስነ ስርዓት ላይ የሚፈጸሙ የጸሎት ስነ ስርዓቶች ነበሩ። ስነ ስርዓቱን አቋርጠው ጮሁ። የሀገር ሽማግሌዎች ሁኔታውን እንዲያበርዱም ጥረት ተደርጓል። የሚነጋገሩበትን ማይክ ቀምተው ተቀበሏቸው። በዛው ችግሩ ተከሰተ። ፈጣሪን በሚማጸኑበት ስነ ስርዓት ላይ እንዲህ አይነት ድርጊት አይቼ አላውቅም። መጮህ ደግሞ ተገቢ አይደለም።
በአንዳንድ ሚዲያዎች አባገዳ ጅሎ ማኖ ሞተዋል ስለመባሉም
Ani du'een jiru kunoo kama jiru.
እኔ አልሞትኩም። ይኸው እንደምታዩኝ በሕይወት አለሁ። ሞተም ጉዳት ደረሰበትም ሲባል ሰምቻለሁ። ይኸው በሕይወት አለሁ። ምንም ችግርም አልደረሰብኝም። አባገዳችን ሞተዋል ብለው ቡሌ ሆራ ላይ ችግር እንደተፈጠረ ሰምቻለሁ። ይህ ተገቢ አይደለም። በእኔ ሰበብ ምንም ችግር እንዲከሰት አልሻም።
የገዳ ስርዓት የሁሉም ችግሮች መፍትሄ መሆኑን ያስረዱት አባገዳ ጅሎ ማኖ ችግሮች ቢኖሩ እንኳን በሰከነ መልኩ ተወያይቶ መፍታት ሲቻል ባልተጠበቀ መልኩ የሰው ሕይወት መጥፋቱ ተገቢ እንዳልሆነ ነው የተናገሩት።
በኢሬቻ በዓል በተፈጠረው ግርግር ሕይወታቸውን ባጡ ዜጎች ማዘናቸውን በኦሮሚያ ክልል የሚገኙ የተለያዩ የህብረተሰብ ክፍሎች ገለጹ። አስተያየቶቹን የኦሮሚያ ሬዲዮና ቴሌቪዥን ድርጅት ልኮልናል።
Garaagartummaan amantaallee yoo jiraate, kan siyaasaallee yoo jiraate.
የፖለቲካም ሆነ የሃይማኖት ልዩነት እንኳን ቢኖር በዓሉ የሁሉም በዓል በመሆኑ በመቻቻል ማለፍ ሲገባ የተከሰተው ነገር ያሳዝናል። ቤተሰባቸውን በሞት ላጡ ወገኖች መጽናናትን እመኛለሁ።
Baay'ee gadda guddaatti natti dhaga'ame natti. Gaddi kunis uummanni nagaan baane nagaan galle jedhanii itti irreeffachuu deemanii.
በጣም አዝኛለሁ። ህዝቡ በሰላም ወጥተን እንመለሳለን ብሎ በዓሉን ለማክበር ወጥቶ እንዲህ አይነት ችግር ሲከሰት ያሳዝናል።
በእንደዚህ አይነት መልኩ የሰው ህይወት መጥፋቱ በጣም ያሳዝናል።
Uummanni miidhame jira. Uummanni miidhame sun lubbuu isaan bahee waan jiruuf warra isaaniifis ta'ee ቤተሰብ maatii isaaniitiif jajjabina hawwaati.
ሁከቱ በመፈጠሩ በጣም አዝኛለሁ። እንዲሁም በሁከቱ ሳቢያ ለተጎዱትና ህይወታቸውን ላጡ ወገኖችን በጣም አዝኛለሁ። ለቤተሰቦቻቸውና ለኦሮሞ ህዝብ መጽናናትን እመኛለሁ።
Baay'ee wanta nama gaddisiisudha. Baay'een gadde akka nama takkatti. Maaliif jennaan Irreechi kun aadaadhaaf safuu uummata Oromooti.
በደረሰው ነገር በጣም አዝኛለሁ። ምክንያቱም የኦሮሞ ባህልና እሴት በሚንጸባረቅበት ቦታ ላይ ይህ ድርጊት መፈጸሙ ያሳዝናል። ብሔራዊ የሀዘን ቀን መታወጁ ተገቢ ነው። ይህ መሰል ድርጊት እንዳይደገም መጠንቀቅ አለብን።
Namoota keenyarra wanni kanaa ga'uun haalaan gadda cimaadha. Haalaan nadhagamaa, haalaan natti ulfaate.
በህዝቡ ላይ ይህ መሰሉ ጉዳት በመድረሱ ከባድ ሐዘን ፈጥሮብኛል። ይህ መሰሉ ድርጊት እንዲፈጠር ዳግም መፍቀድ የለብንም።
Gadda laphee koo cabsee uummata Oromootiif.
በቢሾፍቱ ከተማ ላይ በተፈጠረው የሰው ሕይወት መጥፋት ከልቤ አዝኛለሁ። የኦሮሞ ሕዝብ በመከባበርና በመቻቻል ነው የሚታወቀው። ባህላችን በዩኔስኮ ተመዝግቦ ለዓለም ሊታወቅ ሲል ይህ መፈጠሩ በእውነቱ ያሳዝናል።
Ayyaanni Irreechaa ayyaana guddaa uummanni Oromoo aadaa isaa ittiin calaqqisiisu.
የእሬቻ በዓል የኦሮሞ ሕዝብ ባህሉን የሚያሳይበት ነው። የገዳ ስርዓት በዩኔስኮ ለመመዝገብ ጫፍ ላይ በደረሰበት ወቅት ይህ አሳዛኝ ሁኔታ በመከሰቱ ያሳዝናል። የሰው ሕይወት በመጥፋቱም በጣም አዝኛለሁ። ለተጎጂ ቤተሰቦች መጽናናትን እመኛለሁ።
በቢሾፍቱ ሆራ አርሰዲ በሚከበረው የኢሬቻ በዓል በተፈጠረው ሁከት የሰው ሕይወት መጥፋቱ እንዳሳዘናቸው የተለያዩ ከተሞች ነዋሪዎች ገለጹ። ድርጊቱ የገዳ ስርዓትን ያቃለለ በመሆኑ አጥብቀው እንደሚያወግዙትም አስተያየት ሰጪዎቹ ተናግረዋል። ሪፖርተሮቻችን ያሰባሰቧቸው አስተያየቶች እንደሚከተለው ይቀርባሉ።
እንደሚታወቀው ኢሬቻ በኦሮሞ ሕዝብ ዘንድ ትልቅ በዓል ነው። ከማንኛውም በዓል የሚበልጥለት በዓል ነው። ግን እንደ አጋጣሚ ይሄ ነገር በመድረሱ በጣም የሚያሳዝን ነው። ይሄን ላይ ትርፍ እናገኛለን ብሎ እነዚህን ወጣቶች አሰማርቶ ይሄንን ችግር ይሄንን የሰው ሕይወት እንዲያልፍ ያደረጉ ሰዎች በእውነቱ በጣም የሚያሳዝን ነገር ነው። አባገዳ እረፉ ካለ ማንኛውም ኦሮሞ የሆነ ሰው እንዲህ አይነት ድርጊት ውስጥ አይገባም።
እንደ ነዋሪነትም እንደ ዜጋም ስታስብ ለሞቱ ሰዎች እጅግ በጣም ልብ ያዝነዋል። ባህል ብቻ ሳይሆን ትልቅ መገለጫ፣ ትልቅ ክብረ በዓል ነው። ቲቪ ላይ እንዳየሁት እንደውም እነሱ በጣም ሊከላከሉ ነበር ያሰቡት፣ ማይኩን ሲቀሙ ማለት ነው። በዛ ሰዓት ያ ምንድነው እነሱ አልተከበሩም። አባገዳዎች ተቃውሞ ልታሰማ ትችላለህ፣ ግን ያ ባህል ባለበት ቦታ ላይ በዛ ቦታ ላይ መሆን የለበትም።
ህጻናት፣ ሽማግሌዎች፣ አሮጊቶች በተለይም የአባ ገዳ ስርዓትን የሚያስከብሩ ሽማግሌዎች ባሉበት ቦታ ላይ ህዝብ ከሚሊዮን በላይ የሚበልጥ ህዝብ ተቀላቅሎ ባለበት በዓል አከባበር ላይ እንደዚህ ያለ ሁኔታ መከሰቱ እጅግ በጣም የሚያሳዝን ነው። የሌላውን ዓላማ አምጥቶ እዚህ በህብረተሰብ ላይ እንደዚህ አይነት አሰቃቂ በሆነ ሁኔታ የሰው ህይወት እንዲያልፍ ማብቃት ማለት እጅግ በጣም የሚዘገንንና አሳዛኝ ነገር ነው ብዬ ነው የሚቀበለው። ምክንያቱም የኦሮሞ ኢሬቻ በዓል የኦሮሚያ ህዝብ ብቻ አይደለም፣ መላው ኢትዮጵያ ህዝብ በዓል ነው።
ዩኔስኮ ላይ ለማስመዝገብ ጥረት የሚደረግበት በዓል ነው። አገራዊ ገጽታ ያለው ነው። ይህንን በዓል በዚህ አይነት መልኩ ለማስመዝገብ ጥረት ሲደረግ በመሀል ላይ ገብተው በዓሉ በሰላማዊ መልኩ በሰላማዊ መንገድ እንዳይከናወን ጥረት ያደረጉ አካላት ይኖራሉ የሚል ነገር አለ። ይሄ ያው በህዝቦች መካከል ሰላም እንዳይኖር፣ ሰላም እንዲደፈርስ ያደረጉት ሴራ ነው የሚል ነገር አለ። እንደዚህ አይነት ተግባር በደንብ ሊወገዝ የሚገባው ነው። እንደኔ በጣም ነው ማወግዘው።
ይሄ በዓል በኦሮሞ አባገዳዎች ምርቃት የሚሰጥበት ነው። ለረጅም ጊዜ የኦሮሞ ህዝብ የሚያከብራቸው፣ የሚሰማቸው፣ የሚያዳምጣቸው ናቸው አባገዳዎች። እንግዲህ እነሱን በመናቅም ጭምር ማለት ነው። ማይክ ከእጃቸው ቀምቶ እስከ መናገር ድረስ ነው የነበረውን እሴት ሙሉ ለሙሉ ያጠፋ ነው ማለት ነው። ያላቸውን ተቀባይነት፣ ያላቸውን እስከዛሬ በባህሉ ላይ ያላቸውን እንትን ያጠፋ ነውና እኔ የኦሮሞን ህዝብ ይወክላል ብዬ አልጠብቅም።
ችግሩ ከምንም ነገር በላይ የህዝብ ጉዳይ ነው። ከህዝብም አልፎ ደግሞ የሀገር ጉዳይ ነው። በህዝቡ ላይ እየደረሰ ያለው ነገር በጣም ከፍተኛ ሀዘን ነው እኔ በግሌ የሚሰማኝ ማለት ነው። ምክንያቱም ህዝቡ በማያውቀው ጉዳይ ሌላ አጀንዳ ባለው ኃይል በተፈጠረ ችግር በማያውቀው መከራ በመቅመሱ በመሞቱ፣ ከዚህ ጋር ተያይዞ ደግሞ በሞቱ ሰዎች ጀርባ ያለው ቤተሰብ ጭምር የጉዳቱ ሰለባ በመሆኑ የኔ ሀዘኑ ከፍ ያለ ነው። እንደ ሀገርም ከፍተኛ ሀዘን ነው ብዬ ነው የምወስደው።
ኢሬቻ ማለት ትልቅ የኦሮሞ በዓል ነው። ትልቅ ገዳ ስነ ስርዓት ነው። እነዛ አባቶችን ቢያንስ ተዉ ሲባሉ እኮ መስማት አለባቸው አይደል እንዴ? Nothing ትክክለኛ ኢሬቻን የሚያውቅ የሚያከብር ወጣት ቢሆን አባገዳዎቹ ተዉ በሚሉበት ሰዓት ባሉበት መረጋጋት መቻል ነበረባቸው። ስሜታቸውን እንደፈለጉ መግለጽ ይችሉ ነበር። ነገር ግን አልፎ ተርፎ መድረክ ላይ ወጥቶ ማይክ መቀማትና ያልሆነ እንቅስቃሴ ማሳየቱ በራሱ ይጎዳል። ይሄ ኦሮሞን አይወክልም። የኦሮሞን ማህበረሰብ አይወክልም።
በእኔ እይታ ግን በዓሉን ለማክበር የመጣ ሰው ማለት አባገዳዎቹን የሚያከብር ሰው መሆን አለበት። አሁን በእስልምናም ሲታይ ጊዜ ሼካውን የማያከብር ሰው እንዴት ብሎ ነው እንትን የሚለው? በክርስትናም ሲታይ ጊዜ ቄሱን የማያከብር ሰው አቁም ሲለው ያንን ነው ቅድሚያ የሚሰጥ። ግን እኔ ለሌላ አጀንዳ የመጡ ነው የሚመስል እንጂ ተው ከተባሉ መቆም እኮ ነው በቃ፣ ሌላ እንትን አይኖርም።
በኢሬቻ ዓመታዊ ክብረ በዓል ላይ በተፈጠረው ሁከትና ግርግር በዜጎች ሕይወት ላይ በደረሰው ጥፋት ማዘኑን የኦሮሚያ ክልል የሃይማኖት ተቋማት ጉባኤ አስታወቀ። የሃይማኖት ተቋማት ጉባኤው ለተጎጂ ቤተሰቦች፣ ወዳጅ ዘመዶች፣ ለኦሮሚያ ብሔራዊ ክልላዊ መንግስት እንዲሁም ለመላው የኢትዮጵያ ሕዝቦች መጽናናትንም ተመኝቷል። በተመሳሳይ የአዲስ ኪዳን የኖህ መርከብ ዓለም አቀፍ ቤተ ክርስቲያን በኢሬቻ በዓል በሰው ሕይወት ላይ በደረሰው ጉዳት ማዘኗንም ገልጻለች። ቤተሰቦቻቸውን በሞት ላጡ ወገኖችም መጽናናትን ተመኝታለች። ዘገባው የየተቋማቱ ነው። አሸባሪው የኦነግ ቡድን ማንነታቸው ካልታወቀ ግብፃውያን ጋር በመሆን በኢትዮጵያ አመፅ ለመፍጠር መስማማታቸውን የሚያሳይ ቪዲዮ ይፋ ሆነ። ግብፃውያኑ እስካሁን ኦነግ ላካሄዳቸው አመጾች ድጋፍ እንደነበራቸውም ተናግረዋል። ታምራየው እንደማገኝ ተጨማሪ አለው።
እነዚህ የኦነግን ባንዲራ የለበሱ ግብፃውያን በአሸባሪነት ከተፈረጀው ኦነግ ጎን ቆመዋል። በዚህ መድረክ የሁለቱም ቃል አንድ ነው፣ ስልጣንን በኃይል መያዝ።
አሁን ያላችሁበትን ትግል እናውቃለን። በ2016 በሀገራችሁ፣ በመሬታችሁ፣ በሕዝባችሁ ዘንድ የራሳችሁን መንግስት እንደምትመሰርቱ ትልቅ ተስፋ አለኝ።
ይህ ጥምረታቸው በዚህ መድረክ የጀመረ አይደለም። የእስካሁኑም የኦነግ እንቅስቃሴ ከጀርባው የእነዚህ ግብፃውያን ድጋፍ እንደነበረበት በመድረኩ ተናግረውታል።
አሁን ያላችሁበትን ትግል ለማገዝና ከጎናችሁ ለመቆም አንድም ቀን ተኝተን አድረን አናውቅም። በዚህ ላይ አሁንም እየሰራን ነው። ታሸንፋላችሁ።
እነዚህ ግብፃውያን ኦነግ ስልጣን እንዲይዝ መፈለጋቸው ከራሳቸው ጥቅም ስለመነሳቱ አያጠያይቅም። በኢትዮጵያ የተነሱ የሕዝብ ጥያቄዎች መሃል ይህ ጣልቃ ገብነት የፖለቲካ ጥቅም ፍለጋን ያንጸባርቃል።
በትግላችሁና በግብፅ ሕዝብ ስም የኦነግ አመራሮችን እጅግ በጣም እናመሰግናለን። ኑሩልን፣ እኛ ከእናንተ ጋር ነን።
ይህ በግብፅ ምድር አዲስ አይደለም። ከ3 ዓመታት በፊት የቀድሞ ፕሬዝዳንት ሙርሲ ባሉበት ጭምር የህዳሴውን ግድብ እንዴት ማስተጓጎል እንደሚችሉ ሲወያዩ በሚስጥር የተባለው ምክር በቴሌቪዥን መስኮቶች ታይቷል።
ولديهم جبهة تحرير اسمها جبهة تحرير أورمو، لأن الجبهة الداخلية لإثيوبيا في منتهى الضعف، جبهة هشة.
እንዲህ ሀገርን ለማጥፋት ከሚያስብ ኃይል ጋር ሽብርተኛው ኦነግ የፈጠረው ጥምረት ማንነቱን በግልጽ የሚያሳይ ነው። እነርሱም ለራሳቸው ጥቅም ቡድኑን ሊጠቀሙበት ቃል ገብተዋል።
በኢሬቻ በዓል የተፈጠረውን ሁከት የተለያዩ መገናኛ ብዙኃን ከጋዜጠኝነት ስነ ምግባር ባፈነገጠ መልኩ ዘግበውታል። የመገናኛ ብዙኃን የተሳሳተ ዘገባ ሰለሞን ጸጋይ ተመልክቶታል።
የጋዜጠኝነት ስነ ምግባር ዋነኛ መርሆች ተብለው ከሚጠቀሱት መካከል ሚዛናዊነትና እውነትን መዘገብ ቀዳሚነት ይሰጣቸዋል። በየትኛውም የጋዜጠኝነት አስተምህሮ ተቀባይነት ያላቸው እነዚህ የጋዜጠኝነት መርሆች በየትኛውም ዓለም የሚገኙ የብዙሃን መገናኛዎች ተግባራዊ በማድረግ ከታዳሚዎቻቸው ጋር አብረው ዘልቀዋል። ይሁን እንጂ ለእነዚህ መርሆች ራሳቸውን ያላስገዙና ለሙያው ታማኝ ያልሆኑ መገናኛ ብዙሃን በቅርቡ በቢሾፍቱ በኢሬቻ በዓል ላይ የደረሰውን ጉዳት አጋነው ዘግበውታል። ላብነትም የጀርመን የአማርኛ ድምፅ ዶቼ ቬለ በኢሬቻ በዓል ምክንያት በጥይት የተገደለ ሰው እንደሌለ እየታወቀ የተሳሳተ መረጃ ለቋል። ጣቢያው በጋዜጠኝነት መርህ ግነትና ኩሸት የተከለከለ መሆኑን እያወቀ ሁነቱን አጋኖና ከነባራዊ ሁኔታው ጋር የማይገናኝ ዘገባን አቅርቧል።
እንደ እምነት፣ ባህል፣ ልማድ፣ ወጉ በሰላም የመድረስ ደስታ፣ ምርት የማፈስ ምስጋና አንዱ ከሌላው የመገናኛ ፌስታ በሆነ ነበረ ኢሬቻ። ዘንድሮ ግን ኢትዮጵያ እንደገና ደም አፈሰሰችበት። የየዋህ ንጹሐን ዜጎቿን በጣሙን የወደፊት ተስፋ ወጣቶቿን ሕይወት ቀጨችበት። የመንፈሳዊውን በዓል ጥቅል መልእክት መንፈሳዊነቱንም አረከሰችበት። ቢሾፍቱም በደም አበላ ታጠበች፣ ባስከሬን ጎደፈች።
የአሜሪካ አማርኛ ድምፅ ቪኦኤ በበኩሉ በበዓሉ በመተፋፈግና መረጋገጥ ምክንያት 55 ሰዎች መሞታቸው ይፋዊ መግለጫ ከመንግስት ተሰጥቶ እያለ ከጉዳዩ ጋር የማይገናኙ ወገኖችን በመጠየቅ ሚዛናዊነት የሌለው ዘገባን አቅርቧል።
የሞቱት ሰዎች ቁጥር እየጨመረ መሆኑም ሀዘኑን የከበደ አድርጎታል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ እንደሚሉት የሟቾቹ ቁጥር ያሻቀበው በከፍተኛ ደረጃ ነው።
እንግዲህ ከአካባቢው አጣርተን እንዳገኘነው ወደ 678 የሚጠጋ ቁጥር ነው። እንግዲህ ገናም እየጨመረ ነው የሚሉን፣ የቦታው ነው እየተለቃቀመ ያለውና በጣም አስቸጋሪ ሁናቴ ነው።
ያለው።
በጋዜጠኝነት መርህ ውሸት አጥብቆ የተከለከለ ብቻ ሳይሆን ወንጀል ጭምር ነው። ራሱን የኢትዮጵያ ሳተላይት ቴሌቪዥን ኢሳት ብሎ የሚጠራው የብዙሃን መገናኛ በኢሬቻ በዓል የተፈጠረውን ሁከት ተከትሎ በአዲስ አበባ ህዝባዊ ተቃውሞ እንደተደረገ አስመስሎ የውሸት ዘገባን አቅርቧል።
በአዲስ አበባ ዙሪያና በተለያዩ የኦሮሚያ ከተሞች ተቃውሞዎች እየተካሄዱ ነው። በአዲስ አበባና በዙሪያዋ በሚገኙ ከተሞች በአየር ጤና፣ ጆሞ፣ አስኮ፣ ቡራዮ፣ ሰበታ፣ ኮልፌ፣ በአለም ገና፣ አቃቂ ቃሊቲና ሌሎችም አካባቢዎች ህዝባዊ ተቃውሞ ሲካሄድ ውሏል። በርካታ ንብረት ወድሟል። የንግድ ድርጅቶች ተዘግተዋል። ተሽከርካሪዎች እንቅስቃሴ አቁመዋል። መርካቶ የሚገኙ ሱቆችና ሆቴሎች ተዘግተዋል።
በአንጻሩ ሁነቱን ሳያጋኑም ሳያሳንሱም በትክክል የዘገቡ በርካታ ዓለም አቀፍ መገናኛ ብዙሃንም አሉ።
የከሚሴ ከተማ ነዋሪዎችና የወሎ ኦሮሞ ልማት ማህበር በኢሬቻ በዓል አከባበር ላይ የተፈጸመውን ሁከትና ግርግር እንደሚያወግዙ ተናገሩ። በተፈጠረው ሁከትና ግርግር ሕይወታቸውን ባጡ ንጹሐን ዜጎች ህልፈትም ጥልቅ ሐዘን እንደተሰማቸው ገልጸዋል። ከደሴ ከተማ አስተዳደር የመንግስት ኮሚኒኬሽን የስራ ሂደት ለደረሰን ዘገባ አልጋነሽ ተካ።
በኦሮሞ ብሔረሰብ አስተዳደር የከሚሴ ከተማ ነዋሪዎች በሰጡት አስተያየት የኦሮሞ ሕዝብ መገለጫ የሆነው የኢሬቻ በዓልን በዓለም አቀፍ የቱሪዝም ቅርስነት ለማስመዝገብ ብዙ ስራዎች እየተሰሩ ባሉበት በዚህ ሰዓት የራሳቸውን የፖለቲካ ዓላማ ለማስፈጸም ሁከትና ብጥብጥ በመፍጠር ለንጹሐን ዜጎች ህልፈት መንስኤ የሆኑ የጥፋት ኃይሎችን አውግዘዋል። ህብረተሰቡና መንግስትም በጋራ በመሆን ተከታትለው ህጋዊ እርምጃ እንዲወሰድባቸው ሊደረግ ይገባል ብለዋል።
ህብረተሰቡም እንደራሴም በጣም ጥልቅ ሐዘን ነው የተሰማን። ለሞቱባቸው ቤተሰቦችም ሆነ ለኦሮሞ ሕዝብ በሙሉ መጽናናትን እመኛለሁኝ።
የሃይማኖት አባት በየትኛውም አካባቢ መከበር አለበት። የትኛውም ሃይማኖት ተከታይ ይሁን፣ የትኛውም እምነት ተከታይ ይሁን፣ የትኛውም ብሔረሰብ ይሁን እሱ ሊከበር ይገባል። እሱም ባለማክበራቸው ብቻ ህብረተሰቡ ራሱ ቦታው ላይ የተገኘውም ያልተገኘውም ሊያወግዛቸው ይገባል።
የኦሮሞ ሕዝብ ታሪክ፣ የኦሮሞ ሕዝብ የሰላም፣ ኢሬቻ ማለት ሰላም ነው። ከሃይማኖት አባቶቹ ሲነገር እንደምንሰማው ይህን ሊያደፈርስ የሚችለውን ነገር በምንም መልኩ ለሌላ ዓላማ የሚጠቀሙበት ሰዎች ናቸው እንጂ የኢትዮጵያ ሕዝብ ነው ማውገዝ ያለበት። ኦሮሞ ብቻ አይደለም፣ አማራ ብቻ አይደለም፣ ጉራጌ አይደለም። የኢትዮጵያ ሕዝብ በሙሉ ማውገዝ አለበት።
የጥፋት ኃይሎችን ደግሞ መንጥረን ከውስጣችን ማውጣት አለበት። ህዝቡ ራሱ ህዝቡ ነው መታገል ያለበት፣ መንግስት ብቻ አይደለም።
የከተማ አስተዳደሩ ከንቲባ አቶ ሀብታሙ ኃይሌ በድርጊቱ የከተማው አስተዳደርና ሕዝብ ከፍተኛ ሐዘን እንደተሰማው ገልጸው የረጅም ዕድሜ ታሪክ ያለውንና የዴሞክራሲያዊ ስርዓትና የሰላም ግንባታ ማሳያ የሆነውን የኢሬቻን በዓል ማወክ እነዚህ አካላት ለኦሮሞ ሕዝብ ያላቸውን ንቀት የሚያሳይ እኩይ ተግባር በመሆኑ ሊወገዝ ይገባል ብለዋል።
እነዚህ ሰዎች የጥፋት ኃይሎች ናቸው። ለሕዝብ ቦታ የላቸውም፣ ክብር የላቸውም። ለባህላዊ እሴቶቻችን ክብር የላቸውም።
በተመሳሳይ በከሚሴ ከተማ የሚገኘው የወሎ ኦሮሞ ልማት ማህበር የቦርድ አባል አቶ አህመድ ጁሀር የኦሮሞ ሕዝብ ዴሞክራሲያዊ መብቶቹ በተከበሩበት በአሁኑ ሰዓት ሁከትና ብጥብጥ በመፍጠር ህብረተሰቡን ለእልቂት በመዳረግ ላይ የሚገኙ አካላትን ልማት ማህበሩ እንደሚያወግዘው ገልጸዋል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።